ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምፅ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሶፋ አብሬያችሁ ቆይታ አደርጋለሁ። አብራችሁ ቆዩ። ወደ ቀዳሚው ዜናችን ስናልፍ የፌዴራል መንግስት የ35 ሚሊዮን ሕዝብ ጥያቄን በአፋጣኝ ምላሽ እንዲሰጥ ተጠየቀ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በቢሾፍቱ ኩሪፍቱ ማዕከል ለማልማት ያሰበችውን እቅድ ለካውንስሉ አመራሮች፣ ስራ አስፈጻሚ ቦርድ እንዲሁም ለአብያተ ክርስቲያናት መሪዎችና ለቤተ እምነት አመራሮች በዝርዝር ያቀረበች ሲሆን መሪዎቹ ሐምሌ 11 ቀን 2016 ዓ.ም በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ጽሕፈት ቤት ባደረጉት ስብሰባ የቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ታሪካዊ ዳራ፣ ሕጋዊ ይዞታ ማረጋገጫ ሰነድና ስፍራውን ዘመኑን በሚጠይቀው ደረጃ ለማልማት የያዘችውን እቅድ ተመልክተዋል። በመሆኑም የቢሾፍቱ ከተማ አስተዳደር በቃለ ሕይወት ኩሪፍቱ ማዕከል ላይ እያደረገ የሚገኘውን ሕገወጥ ድርጊት በአፋጣኝ እንዲያቆም እንዲሁም የፌዴራል መንግስት የ35 ሚሊዮን ሕዝብን ጥያቄ በአፋጣኝ ምላሽ እንዲሰጥ ጥያቄ የቀረበ ሲሆን ለዚህ ጥያቄ ምላሽ እስኪገኝ ድረስ ማንኛውም ሰላማዊ ትግል እንደሚያደርጉ መሪዎቹ በመግለጫው አስታውቀዋል። በመጨረሻም የወንጌላውያን አማኙ በዚህ ጉዳይ በጾምና በጸሎት በእግዚአብሔር ፊት እንዲሆን ጥሪ ቀርቧል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የቢሾፍቱ ኩሪፍቱ ማዕከል ላይ የቢሾፍቱ ከተማ አስተዳደር እያደረገ የሚገኘውን ሕገወጥ ድርጊት በመቃወም የካውንስሉ ከፍተኛ አመራሮች፣ የስራ አስፈጻሚ ቦርድ፣ የአብያተ ክርስቲያናትና የቤተ እምነት መሪዎች መልእክታቸውን አስተላለፉ። ተከታትለን እንመለስ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በኩሪፍቱ በቃለ ሕይወት ቤተ እምነት የተያዘው እና ስንገለገልበት የቆየ ነው ለ35 ዓመታት በላይ በራሷ በቃለ ሕይወት ቤተክርስቲያን ስም ተይዞና ስናለማ፣ ስንገለገል፣ ስናገለግል የቆየነው ጉዳይ ላይ ሰሞኑን በተፈጠረው በቢሾፍቱ ከተማ አስተዳደር መግለጫ ስንሰጥ ነው የቆየነው። በቃለ ሕይወት እና እንደውም በካውንስሉም በጽሕፈት ቤት ኃላፊ አማካይነት ዝርዝር መግለጫ ተሰጥቷል። ከዛም በኋላ የተከሰቱ ጉዳዮች አሉ። የተለያዩ አይነት ዛቻዎች፣ ማስጠንቀቂያዎች እና ሌሎች ከሕግ ውጭ የሆኑ የሕግ በላይነትን የማያስከብሩ ነገሮች እየተከሰቱ ነው የሚገኙት። ይህንን በሚመለከት እንደ ወንጌል አማኞች አብያተ ክርስቲያናት ካውንስል እየተጠናከረ መግለጫ መስጠት እጅግ በጣም አስፈላጊ ስለሆነ ይህንን መግለጫ ለመስጠት ነው አሁን በፊታችን ቀርበን ያለ ነው።
እኔ እንግዲህ የዚህ የካውንስሉም ስራ አስፈጻሚ አባል፣ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረትን ፕሬዚደንት ስለሆንኩ በሁለቱም ኃላፊነት የሚሰማኝ እና በዚች ምድርም ለብዙ ዘመን እንደቆየ ሰው እና ሶስት መንግስታትን እንዳየ ሰው እና የመንግስታትን ችግር ውስጥ ሊከት የሚችል ምን እንደሆነ እንደሚያውቅ ሰው ነው መናገር የምፈልገው። እና ያ ባልሆነበት ሁኔታ ለምንድን ነው ይሄ የሆነው የሚለው አንዱ ነገር የሚገርመኝ ነው። ሁለተኛው በጣም የገረመኝ የኩሪፍቱ ቃለ ሕይወትን እና ይቅርታ አድርጉልኝ የቤተልሔም ገስት ሃውስንም እጨምራለሁ እኔ፣ ምክንያቱም እነዚህ ሁለቱ ቦታዎች ወይም ሶስት ሊሆኑ ይችላሉ፣ በደርግ ጊዜ ነው የተሰጠው። ደርግ እንግዲህ እግዚአብሔር የለም የሚል፣ ሶሻሊስታዊ ፍልስፍና የሚከተል፣ ኮሚኒስታዊ ርዕዮት የሚያራምድ፣ እኛ በእነሱ ቋንቋ ጴንጤዎች ከሀገር እንዳንኖር እንድንጠፋ፣ እንዲያውም አንዳንዴ እናንተ በቃ ኢትዮጵያንም አይደላችሁም የሚሉን ሲሉን የነበሩ አብዛኞቹ በሕይወት የሉም። አንዳንዶቹ እኛን አገር ካዲ አድርጎ የሚቆጥሩን አገራቸውን ትተው በውጭ ሀገር የሌላ ሀገር ዜግነት ወስደዋል። እኛ ይኸው እዚሁ አለን። እንግዲህ ደርግ የሰጠውን ኢህአዴግ ሳይነጥቅ አሁን ያለ መንግስት ኃላፊዎች፣ እንግዲህ መንግስት አንድ የመንግስት ኃላፊ ከወሰደ መንግስት አድርገ ነው የሚባለው። እንደዚህ ማድረግስ፣ ይሄንንስ ደግሞ በታጣቂ በጉልበት ገብቶ ማድረግስ ተገቢ ነው ወይ? እና አንድ የምሰማው በጣም የሚያሳዝነው ለህዝብ አገልግሎት ሲባል እኛ ህዝብ አይደለንም ወይ? In millions የምንቆጠር ወይስ ኢትዮጵያን አይደላችሁም ድሮ የደርግ መንግስት እንደሚለን ኮሚኒስቶቹ እንደሚሉን በዛው አይነት እሳቤ ውስጥ ያሉ ሰዎች ዛሬም አሉ ወይ የሚለው ነገር ትንሽ ያሳስባል። አንደኛ ቤተክርስቲያንን ማስፈራራት አይቻልም። ስም በማጥፋት፣ የቤተክርስቲያንን ስም በማጥፋትም በሕግም እነዛው የቤተክርስቲያን ስም የሚያጠፉ ሰዎችም ከሕግ በታች ናቸውና በሕግ ሊጠየቁ ይችላል። ስለዚህ ትንሽ ይሄ ነገር በደንብ ቢታሰብበት ጥሩ ነው። ሕዝብ እየተገለገለበት ለብዙ ዘመን የምናውቀው በቤተክርስቲያኒቷ እጅ የቆየን ነገር በተገቢው መንገድ ለማልማትም ዝግጅት ተደርጎ፣ ለዛ አስፈላጊ ዝግጅትና ቅድመ ዝግጅት ተደርጎ እያለ ባይሆን፣ በጣም የሚገርመው ደግሞ ባለሀብት ግለሰቦች የ church ቦታ መሆኑን እያወቁ በዛ ቦታ ለመግባት የፈለጉ ባለሀብቶች ራሳቸው ወይ ከዚህ እምነት ጋር ተጻራሪ ናቸው ወይ ሌላ interest አላቸው። መንግስትና ህዝብን ለማጋጨት ነው ብዬ ለመተርጎም እሞክራለሁ ማለት ነው። የተለያየ የስም ማጥፋት ተግባር በቤተ ክርስቲያኒቷም ይሁን በእኛ በወንጌላውያን ላይ በምንም መልኩ ማንኛውም ባለስልጣን ቢሰጥ በህግ እንደምንጠይቅም ማወቅ አለባቸው። እኛም ኢትዮጵያኖች ነን፣ ዜጎች ነን፣ መብት አለን።
Inni lammaffaan waldaan kun nama tokko, nama lama, nama 10, nama 20 miti. Uummata miliyooniidhaan lakkaa'amutu dudduuba jira. Kanaafis immoo wanti waldaa kanatti bu'uu hangafummaadhaan waldaa kiristiyaanaa Qaala Hiwoot ta'uu danda'a. Miliyoonii 10, 11, 12. Walitti gaafa dabalamu garuu dhimma miliyoonii 30 ta'a. Isa kana beekuun baay'ee barbaachisaadha. Isa yeroo kamirra caalaayyuu waldoonni amantootaa warra wangeelaa biyya kana keessa jirru ijaaramnee jirra. Inni tokko haa bulchu malee akka qabeenya waliiniitiin ilaalla. Kanaafis immoo dhimmi kun dhimma waldaa Qaala Hiwotii miti jechuu barbaadeetan.
ለሀገር ትልቅ የሆነ ውለታ ትውላለች ወይም ታበረክታለች በሚል ስሜት የደርግ መንግስት ነው ቦታውን የሰጣት። ለረጅም ዘመናት ቅድምም እንደተነሳው ደርግ በዕለቱ እምነትን የማይቀበል እንዲህ አይነት ፍልስፍናዎችን የነበሩት መንግስት እንደነበረ ይታወቃል። ነገር ግን ከምታበረክተው ልማት ተነስቶ ያንን ሰፊ የሆነ ቦታ ሰጥቷት በተግባር የሚያሳየች ቤተክርስቲያን ናት። ባለፉትም ከደርግም በኋላ የመጡት መንግስታትን ስንመለከት ቦታውን በትክክል እንድትጠቀምበት እድል ሰጥቶ ትልልቅ ስራዎች ሲሰሩበት ነበር። ስለዚህ ያ ቦታ የቃለ ሕይወት ብቻ ነው ብሎ ማሰብ አይቻልም። ከ30 ሚሊዮን በላይ የሆነው ህዝብ ሁሉ እንደ ሀብቱ፣ ንብረቱ፣ ቅርሱ፣ ታሪኩ አድርጎ ነው የሚወስደው። ያንን ቦታ የማያውቅ፣ እዛ ቦታ ላይ ያልተገለገለ የወንጌል አማኝ በምንም አይነት በታሪካችን ውስጥ የለም። የቆዩ አባቶችም አሁን ያለውም ትውልድ ቀጣዩም ትውልድ ቢሆን ክርስቶስ እስኪመለስ ድረስ ያ ቦታ የአብያተ ክርስቲያናት ታሪካዊ ገዳሙ ነው ማለት ይቻላል።
ፈርሃ እግዚአብሔር ለልማት መሰረት ነው። ጥበብ፣ ዋና ጥበብ እግዚአብሔር ሲፈራ እግዚአብሔር ሲከበር ነው። ስለዚህ የሃይማኖት ቦታ በመቀማት በመዝረፍ አንደኛ ህዝባችንን አስተማሪ አይሆንም። ዘራፊነትን፣ ህገወጥነትን፣ ዋልጌነትን፣ ብልግናን የሚያበዛ ስለሆነ ህጋዊነት፣ ህጋዊ በሆነ አግባብ ተገቢ በሆነ መንገድ መሄድ ነው ለህዝባችን የሚያስፈልገው። እግዚአብሔርን መፍራት ግብረገብነትን እኮ ነው ምድሪቱ አጣች የምንለው። ግብረገብነት በዚህ መንገድ አገሪቷን ጎዳ እያልን ባለንበት ጊዜ እንዴት ነው የመንግስት ተቋም ኃላፊዎች ግብረገብነትን ባጎደለ መንገድ የሃይማኖት ተቋማትን ቦታ የሚወስዱት? ስለዚህ እግዚአብሔርን መፍራት ይገባል።
ስለዚህ መንግስት ይህን ጉዳይ ጣልቃ ገብቶ እንዲያስቆምልን፣ በሰላም እንድንኖር፣ በሰላም እንድናመልክ እንዲያደርግ። ህዝባችን አልተረጋጋም፣ እኛም መረጋጋት አልቻልንም። የተፈጠረው ነገር ጊዜና ሁኔታውን አመቻችቶ በፍጥነት እንዲያስተካክልልን እንደ ኢትዮጵያ የሕይወት ብርሃን ቤተክርስቲያን እና እንደዚሁም ደግሞ የአብያተ ክርስቲያናት እንደ ቦርድ አባል ይህንን ጉዳይ መንግስት በፍጥነት ጣልቃ ገብቶ እንዲያስተካክልልን፣ ጩኸታችንን እንዲሰማ እንፈልጋለን። ማልማት እንችላለን።
ለሚበልጥ ለሰው ልጆች ጥቅም፣ ለትውልዱ ጥቅም መልካም የሆነ የሚጠየቀውን ስታንዳርድ ልክ የጠበቀ የማልማት አቅም እንዳለን መንግስት አውቆ በፍጥነት መልስ እንዲሰጠን እንጠይቃለን። ድንገት እኔ ስናገር እንደ አዲስ ትውልድ እንደነ ፓስተር ጻድቁ በነገስታት በደርግ መከራ እንደተቀበለ ሰው አይደለም ማወራው። ነፃነትን እንደሚያጣጥም ወጣት ነው ማወራው። ነፃነትን ለማጣጣም ስንወጣ ግን የትናንትናው አባቶቻችንን ሲያሰቃይ የነበረው ባህልና ሀሳብ እንደገና ለልጆቻችን እንዲሻገር አንፈቅድም። ስለዚህ በአንድ ድምፅ እንደወጣን እዩ፣ የሁላችን እንደሆነ እወቁ፣ በፍጥነት መልስ ስጡን።
ፈጽመን እንቃወማለን። እንደ ኢትዮጵያ የፍቅር ወንጌል አማኞች አብያተ ክርስቲያናት ህብረት የቃለ ሕይወት ቤተክርስቲያን በምታደርገው ሰላማዊ ትግል አብረን እስከ መጨረሻ እንታገላለን። ይህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ብቻ ሳይሆን ሌሎቹም ቤተ እምነቶች ያለአግባብ የተወሰደባቸውን መሬት እና እስከዛሬ ያልተመለሰም ሊመለስ የሚገባውን መሬት በተመለከተም እስከ መጨረሻ እንታገላለን።
በ social media ላይ እንደምታዩት ሀዘናቸውን በፌስቡክ ላይ በኃይል ብዙዎች ልቅሷቸውን ምን ጉድ ነው የመጣብን የሚል ድምፅ እያስተላለፉ ያለበት ሰዓት ስለሆነ የክልሉ መንግስትም የፌዴራል መንግስትም ይህንን የወንጌል አማኞችን ሮሮ ጩኸት እንዲሰማ መልስም እንዲሰጠን፣ ፈጣን መልስ እንዲሰጠን እና ደግሞ በዚሁም እንደማይቆም እስከ መጨረሻው እንደምንታገል የኢትዮጵያ ቃለ ሕይወት ቤተክርስቲያን የሁላችንም እናት አንጋፋ ቤተክርስቲያን ከሚባሉት ናት። ሁላችንም በነዛ ቤተክርስቲያናት ውስጥ ነው ያለፍነው ያደግነው። ስለዚህ መንግስት ለቃለ ሕይወት ቤተክርስቲያን ብቻ ሳይሆን ለሁላችንም ነው፣ ለኢትዮጵያ ወንጌል አማኞች ለጠቅላላው 30 ምናምን ሚሊዮን ለሚሆነው ነው መልስ እየሰጠ ያለው። ምክንያቱም ይህን ድምፅ እያሰማ ያለው ካውንስሉ ነው። እኔም በካውንስሉ ስራ አስፈጻሚ ኮሚቴ ውስጥ ነው ያለሁት። ስለዚህ መንግስት ይህን መልስ እንዲሰጠን።
ሌሎች አካላቶች ዝም አይሉም። እኛ የያዝነው ወንጌል የሰላም ወንጌል ስለሆነ፣ የምንከተለው ደግሞ ወንጌልን በሰላም መንገድ ስለሆነ ዝም አልን እንጂ ሌላ አካል ቢሆን እስካሁን ድረስ ከጫፍ እስከ ጫፍ ይጮሃሉ፣ ድንጋይ ያነሳሉ፣ መንገድ ይዘጋሉ። እኛ ግን ያን አናደርግም። አሁን እየጮህን ያለነው በሰላማዊ መንገድ መንግስት እንዲያጤነው፣ እንዲመለከተው፣ ተመልሶ revise አድርጎ አካሄዱ ልክ እንዳልሆነ፣ በዚህ ውስጥ መንግስትና ህዝብን ለማጋጨት እየሰሩ ያሉ ሰዎች እንዳሉ ነው የሚታይ።
ሀገርን በሰላም እንገንባ ብለን እየሰራን እያለን ሀገርን በሁከት ለመስራት የሚንቀሳቀስ አመራር ልክ ነው ብለን አናምንም። ስለዚህ ይህንን መንግስት በደንብ አድርጎ ሊያጤነው የሚገባ፣ አመራሮችንም ሊመረምር ይገባል ብለን እናምናለን። ከዚህ የተነሳ እንደ ኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የኩሪፍቱንም ይሁን የሌሎች ቤተ እምነቶቻችንን ህገወጥ የሆኑ አካሄዶች በመንግስት አካላት በኩል የሚደረገውን የሚመለከተው አካል እንዲያስቆምልን ጥያቄያችንን እናቀርባለን።
ስለዚህ በዚህ አጋጣሚ እዚህ መግለጫ የሰጡትን ሁሉ እንደ ኢትዮጵያ ቃለ ሕይወት ቤተክርስቲያን ከልብ ለማመስገን እንወዳለን። ቦታው በፊትም አሁንም ወደፊትም የሁሉም ወንጌላውያን አብያተ ክርስቲያናት መገልገያ ቦታ ነው።
እንቀጥላለን። አስፍተን ነው የምንቀጥለው። ወደኋላ አንልም። ምላሽ እስኪመጣ ድረስ እንቀጥላለን። በሌላ መንገድ ደግሞ ከትናንት ጀምሮ የታወጀ የጾምና የጸሎት ፕሮግራም አለ። እሱን አጠናክረን እንቀጥላለን። የሚቀጥለው ሳምንት ከ17 እስከ 20 እንደዚሁ በቤተክርስቲያን ደረጃ የሚደረግ የጾም ጸሎት የታወጀ አለ። እሱንም አጠናክረን እንቀጥላለን።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአሜሪካን ሀገር ዋሽንግተን ስቴት ሲያትል ከተማ በይፋ ተቋቋመ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአሜሪካን ሀገር ዋሽንግተን ስቴት በሲያትል ከተማ በይፋ ተቋቁሞ ቅርንጫፍ ጽሕፈት ቤቱን ከፈተ። የሲያትል ቅርንጫፍ ጽሕፈት ቤቱ የካውንስሉ ምክትል ፕሬዚዳንት ሐዋርያ ዮሐንስ ግርማና የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በተገኙበት በይፋ ተቋቁሟል። በምስረታ ስነ ስርዓቱ ላይ የሲያትል ከተማ አብያተ ክርስቲያናት ህብረት መሪዎች እና ከካናዳ የተጋበዙ የቤተ ክርስቲያን መሪዎች በተገኙበት ይፋዊ ምስረታ ተካሂዷል። ጌታ ረድቶናል፣ አግዞን እዚህ ደርሰናል። ለብዙ ጊዜያት የለፋንበት የድካማችን ፍሬ አፍርቷል። በሲያትል ትልቅ ታሪክ ተሰርቷል። ከዚህ በኋላም እጅ ለእጅ ተያይዘን የሰማዩን ተልዕኮ በጋራ ሆነን እናስፈጽማለን፣ እግዚአብሔርም ይረዳናል በማለት መሪዎቹ መልእክታቸውን ማስተላለፋቸውን ፓስተር ታምራት ካሽኬ በላክልን መረጃ አስታውቋል። የካውንስሉ ቅርንጫፍ ጽሕፈት ቤት የአንድነትና የምክክር ጉባኤ በንፋስ ስልክ ላፍቶ ክፍለ ከተማ በለቡ ቃለ ሕይወት ቤተ ክርስቲያን ሐምሌ 10 ቀን 2016 ዓ.ም ተከናወነ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
በንፋስ ስልክ ላፍቶ ክፍለ ከተማ ካውንስል ቅርንጫፍ ጽሕፈት ቤት የአንድነትና የምክክር ጉባኤ ተደርጓል። በዚህ ጉባኤ ላይ 13 የሚሆኑ ከተለያዩ ወረዳዎች የተውጣጡ አገልጋዮችና መሪዎች ተገኝተዋል። የንፋስ ስልክ ላፍቶ ክፍለ ከተማ የሰላምና የጸጥታ ጽሕፈት ቤት አስተዳደር እንዲሁም ሃይማኖትና የሰላም እሴት ጉዳዮች ዳይሬክተር ንግግር አድርገዋል።
ለምንድን ነው አንድ መሆን ያቃተን? ፈጣሪ ሲፈጥረን አዳምና ሔዋንን ፈጠረ። ይሄ የመጽሐፍ ቅዱስ ቃል ነው። አዳም ተፈጠረ፣ ሔዋን ከጎኑ ብቻውን ከመሆን ከጎን አጥንቱ ፈጠረለት ይላል። ስለዚህ አዳምና ሔዋን ዘር የላቸው፣ ብሔር የላቸው። አንድ አዳምና አንድ ሔዋን ተፈጥሮ ዘርና ብሔርን ማን አመጣ?
መጋቢ ተፈሪ ኦኖ የንፋስ ስልክ ላፍቶ ክፍለ ከተማ የወንጌል አማኞች ካውንስል የጽሕፈት ቤቱ ሰብሳቢ ኃላፊ እንደተናገሩት አደረጃጀቱ በዚህ በንፋስ ስልክ ላፍቶ ላይ የተደረገ ቢሆንም ብዙ ወረዳዎች ላይ ያልተጠናከሩ አሁን የማጠናከር ስራ ለመስራት እንደሆነ ተናግረዋል።
ነፋስ ስልክ ላፍቶ ላይ ፕሮግራሙ አደረጃጀቱ ቢጀመርም ብዙ ወረዳዎቹ ላይ ስላልተጠናከረ አሁን የማጠናከር ስራ ነው የመጀመሪያው ዋና ዓላማችን። ቀጣይም ደግሞ አንድ ላይ ሆነን በአንድነት እንዴት አድርገን ተያይዘን ታላቁን ተልእኮ መፈጸም አለብን፣ እንደ ክርስቲያን መስራት የሚገቡ ነገሮች ዙሪያ ላይ ለመመካከር ከዚህ ፕሮግራም በኋላም አጭር ውይይት ጊዜ ይኖረናል። በዚህ አይነት ሁኔታ ነው ዛሬ የተሰበሰብነው።
መጋቢ ናም ከኮሪያ Good News Church በኢትዮጵያ ዋና መጋቢ የሆኑት የ mindset ትምህርት ጠቃሚነትና አስፈላጊነት በሚል ርዕስ ስልጠና ሰጥተዋል። መጋቢ ናም እንደተናገሩት በተለወጠ አመለካከት ቤተ ክርስቲያናችንን፣ አገልጋዮቻችንን እንዲሁም አገራችንን የምናይ ከሆነ አደባባይ ላይ የሚታይ ውጤትን ማስመዝገብ እንችላለን ሲሉም ተናግረዋል።
ፓስተር ናም እባላለሁ። ከደቡብ ኮሪያ ነው የመጣሁት። ከኢትዮጵያ ከመጣሁ 18 ዓመት ሆኖኛል። የዛሬው ፕሮግራም በጣም የተባረከ ፕሮግራም ነበረ። የነፋስ ስልክ ላፍቶ ወንጌላውያን መሪዎች ተሰብስበዋልና እኛ በተለይ በዚህ ጊዜ ስለ mindset ስልጠና ወስደናል። እኔ ያገኘሁት የ mindset ስልጠና ከመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተገኙ የእግዚአብሔር ጥበብ ነው። የእግዚአብሔር mindset ጥበብ ለኮሪያ ሀገር በጣም ትልቅ እድገት ልማት መሰረት እንደሆነላት ገለጹኩላቸው። Mindset የእግዚአብሔር ሕያው ቃል ነው። ይህ mindset የእግዚአብሔር ሕያው ቃል እንደሆነና የእግዚአብሔር ሕያው ቃል ከሚያመጣቸው ውጤቶች መካከል የመጀመሪያ ውጤት ምንድን ነው? የተለወጠ አመለካከት ነው።
ዛሬ በደቡብ ክላስተር ስር ካሉ ከንፋስ ስልክ፣ ከቂርቆስና ከቃሊቲ አብያተ ክርስቲያናት ካውንስል ቅርንጫፎች መካከል የንፋስ ስልክ ላፍቶ የተለየ መርሃ ግብር አዘጋጅቷል። በዚህ መርሃ ግብር ላይ ከወረዳዎች ጋር የምክክርና የአንድነት ጊዜ አድርጓል። በዚህ የምክክርና የአንድነት ጊዜ በቀጣይ ወረዳዎችን የማጠናከር፣ አብሮ የመስራት፣ ካውንስሉንም የማጠናከር ስራ እየተሰራ ይገኛል። እንደዚሁም mindset በሚል ስልጠና ነበረን። በጣም የተነካንበትና የበለጠ እንድንሰራ የተነሳሳንበት ነው። ዝማሬን አምልኮም እግዚአብሔር በዚህ ባርኮናል። እንደዚሁም በቀጣይ ደግሞ የምክክር ድካሞቻችንን የምናይበት፣ ገንቢ ጎኖቻችንን አይተን ደግሞ የበለጠ በ2017 የምንሰራበት የምክክር ጊዜ ይኖረናል።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የጎሮ ሰፈራ አጥቢያ በአካባቢ ዝቅተኛ ኑሮ ደረጃ ላይ ለሚገኙ ወገኖች የማህበራዊ አገልግሎትን ሰጠች። ቤተ ክርስቲያኒቱ በደም እጥረት ምክንያት ሕይወታቸውን ለሚያጡ ወገኖች ለመድረስ የደም ልገሳ መርሃ ግብር ያከናወነች ሲሆን የደም ልገሳ መርሃ ግብሩ በየ3 ወሩ እንደሚካሄድም አሳውቃለች። በየሳምንቱ ቅዳሜ ኑሯቸውን በጎዳና ላይ ላደረጉ ልጆች የምገባ ፕሮግራም በማካሄድ የጎሮ ሰፈራ ሙሉ ወንጌል ቤተ ክርስቲያን የልጆች ልማት አገልግሎት አማካኝነት እንዲመገቡ የሚደረግ ሲሆን 180 የሚሆኑ ልጆች በቋሚነት ሲታመሙ ማሳከም፣ የትምህርት ቤት ድጋፍ፣ አልባሳት፣ ጫማ፣ የወር አስቤዛና ሌሎችም ድጋፎች እንደሚደረግ ተገልጿል። የሃይማኖት ተቋማት ጉባኤ በክረምት መርሃ ግብር በሰላም እሴት ግንባታ፣ በማህበራዊ በጎ ስራዎች የሚያበረክቱትን ስራዎች አጠናክረው ሊቀጥሉ ይገባል ሲል መልእክቱን አስተላልፈዋል። በመጨረሻም በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 100,000 መጽሐፍ ቅዱሳትን የማሰባሰብ ንቅናቄ ተጠናክሮ ቀጥሏል። ቤተ ክርስቲያኒቱ በያዝነው የፈረንጆቹ 2024 እያከበረች የሚገኘውን የመጽሐፍ ቅዱስ ዓመት ክብረ በዓል ምክንያት በማድረግ 100,000 መጽሐፍ ቅዱሳትን አሰባስቦ በነፃ የመለገስ ንቅናቄ እያካሄደች ትገኛለች። ለዚህም ንቅናቄ በሁሉም የቤተ ክርስቲያኒቱ ማህበረ ምዕመን መጽሐፍ ቅዱሳትን እየተሰበሰበ ይገኛል። ይህንንም ንቅናቄ ምክንያት በማድረግ ማዕከላዊ ደቡብ ሲኖዶስ በስሩ የሚገኙ ማህበረ ምዕመን እና ሰበካዎች በማስተባበር 240 መጽሐፍ ቅዱሳትን አሰባስቦ ለዋናው ጽሕፈት ቤት ማስረከቡን ከቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመላክታል። የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከልን በማስመልከት ሁላችንም አጥብቀን እንጸልይ፣ ድምጻችንን እናሰማ መልእክታችን ነው። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።